አቶ ገብሩ አስራት፣ አረና ትግራይ እንዴት ነው በትግራይ እያደረገው ያለው እንቅስቃሴ በተመለከተ እንደው ትንሽ እስቲ በእሱን ጀምር።
መልካም። አረና ትግራይ እንግዲህ አሁን ወደ ከተመሰረተ 12 ዓመቱ እየሆነው ነው። በእነዚህ 12 ዓመታት ውስጥ በጣም አስቸጋሪ በሆነ ምህዳር እየተንቀሳቀሰ የኖረ ድርጅት ነው። እኔ እስከማውቀው ድረስ እንዲያውም ከሌሎች የኢትዮጵያ ክፍሎች በተለየ አፈናው የበረታበት እና አስቸጋሪ ምህዳር የነበረበት አካባቢ ውስጥ እየተንቀሳቀሰ ቆይቷል። ባለፉት 4 ዓመታት ኢትዮጵያ ውስጥ ሰፊ የሆነ የነጻነት ጥያቄ ተነስቷል። ወጣቶች፣ ህብረተሰቡም በአጠቃላይ ነጻነት እንፈልጋለን የሚል እንቅስቃሴ አካሂዷል። በዚህ ተገዶ ኢህአዴግም ህወሓትም ጭምር ለውጥ እናደርጋለን፣ መልሰን እንታድሳለን የሚል የተሃድሶ ሀሳብ አቀንቅነው ነበር። ግን እኔ እስከማየው ድረስ ትግራይ ውስጥ በአነጋገር ደረጃ፣ በመፈክር ደረጃ እንታደሳለን ቢሉም የፖለቲካ ምህዳሩ የባሰበት እንጂ የተሻሻለበት ሁኔታ የለም። አረና በእነዚህ እንቅስቃሴዎች ሁሉ ብዙ ሰዎች ተገድለውበታል። በ12 ዓመት ውስጥ በተለይ በምርጫዎች ጊዜ ሰዎች ተገድለውብናል፣ ታስረውበታል፣ ከስራ ተፈናቅለዋል፣ ከማህበራዊ አገልግሎት ተገለዋል፣ ኢምን ከማህበራዊ ግንኙነት ተገለዋል። እና ይሄ የነበረው አካሄድ አሁንም አልተቀየረም፣ አልተለወጠም። አሁንም እንደዛው ነው ያለው። እንዲያውም of course ከአሁን በፊትም ነበር፣ በአቶ መለስ ጊዜ የፖለቲካ ተቀናቃኝ እንደ ጠላት የተቆጠረበት፣ ጠላት ተብሎ የተፈረጀበትና አረናም አንዱ ዋነኛው ጠላት ተደርጎ እዛ ላይ የሚወሰድ እርምጃ ህጋዊ፣ ምክንያታዊ ተደርጎ ሲነገር የነበረበት ሁኔታ ነበር። ከዛ የቀጠሉት የህወሓት አመራርም ቢሆኑ ያው ተመሳሳይ ናቸው። እንግዲህ እንዳልኩት ባለፈው አንድ ዓመት አንድ ዓመት ተኩል ዶክተር ደብረጽዮን ወደ ስልጣን ሲመጣ የተሻለ መግባባት፣ የተሻለ ምህዳር ይኖራል ተብሎ ነበር። ግን የማዕከላዊ ኮሚቴ መግለጫዎች ስናያቸው አሁንም ተቃዋሚን ባንዳ ነው የሚሉት፣ አገር ሻጭ ነው የሚሉት። በዋናነትም ይሄ የተፈረጀው አረና፣ በዚህ የሚፈረጀው አረና ነው። ሌሎች ስድቦችም እንክርዳድ፣ ጭቃ ምናምን የሚሉ ስድቦች ሁሉ ይካተታሉ። ስለዚህ አረና አሁንም ምህዳሩ ባልተስተካከልበት፣ እንዲያውም ምህዳሩ እየባሰ የሄደበት፣ ለምንድን ነው ምህዳሩ የባሰበት እምልህ? ከአሁን በፊት በጫና ኢሊቱ፣ ልሂቁ፣ በተወሰነ ማህበረሰቡም በሚያደርገው ጫና ብዙሃነት እንቀበላለን፣ ሌሎች ፓርቲዎች ቢኖሩም ችግር የለበትም የሚል በአስተሳሰብ ደረጃ ይነገር ነበር። አሁን ግን ይህም እየተዘጋ ነው። ደጋግሜ እንደምለው ልክ እንደ 19ኛው ክፍለ ዘመን፣ እንደ 20ኛው ክፍለ ዘመን መጀመሪያ ትግራይ ውስጥ ወይ በሀገር ውስጥ የአንድ ፓርቲ አገዛዝ፣ የአንድ መንግስት አገዛዝ፣ ብዙሃነት መኖር የለበትም እና ይሄ እየተባለ ነው እየተነገረ ያለ። ይሄ የማይወጣና የማይሰራ ሁኔታ በእኛ ላይ ተጭኗል፣ በአረና ላይ ተጭኗል። አንድነት የሚሉት ይገባኛል። የህዝብ አንድነት ሁሉ ጊዜ የተጠበቀ መሆን አለበት። ይሄ ማለት ግን ፖለቲካ ልዩነታቸው እንደተጠበቀ ነው አንድነት የሚባል እንጂ የፖለቲካ ልዩነት የማይቀበል አንድነት ዞሮ ዞሮ ፈራሽ ነው፣ ይፈርሳል፣ ቀጣይነት የለውም፣ sustain አያደርግም። ስለዚህ ትግራይ ውስጥ የሆነ ያለው ይሄ የፖለቲካ ተቃዋሚ መሆን፣ ተቀናቃኝ መሆን፣ እንኳን የፖለቲካ ፓርቲ ሲቪል ማህበረሰብም ተቀባይነት ያጣበት ሁኔታ ነው። በቅርቡ የነበሩ እንደ ሰብ ሕድሪ የሚባል የሲቪል ማህበረሰብ ትግራይ ውስጥ አለ፣ በቅርቡ የተቋቋመ። እነሱ እንኳ ሰልፍ ለመውጣት፣ ለመቃወም፣ አባሎቻቸውን ለመሰብሰብ አልቻሉም። ሌሎችም እዚህም እዛ ብሶት አለ፣ ብልሹ አስተዳደር አለ፣ ዝርፊያ አለ።
የመሬት ቅሚያ አለ እና ወጥተን እንቃወማለን የሚል ሁሉ የተዘጋ ነው። ለዚህም ለመዝጋት እንደ ምክንያት የሚቀርበው በጠላት ተከበናል የሚለው አስተሳሰብ ነው። በጠላት ተከበናል የሚለው አስተሳሰብ በዚህ አማራ ከበናል፣ በዛም ሻዕቢያ ከበናል። ስለዚህ በተከበበ ምህዳር ውስጥ የፖለቲካ ልዩነት ብሎ መኖር የለበትም። በዚህ ሁኔታ ሁሉም አንድ መሆን አለበት፣ ተቃዋሚ የሚባል መደፍጠጥ አለበት የሚል አስተሳሰብ አለ። እንግዲህ እኔ እስከሚገባኝ ሁላችንም እንደሚገባን በህዝብ ላይ የሚደርስ ጥቃት ካለ ሁሉም ይከላከሉ፣ ዜጋ ነው መከላከል ያለበት። በአንድ ክልል የሚመጣ ጥቃት ካለ የክልሉ ህዝብ ጠቅላላ ግዴታም አለበት፣ የመከላከል ግዴታ። ይህ ማለት ግን በአንድ የፖለቲካ ፓርቲ ብቻ ተጨፍልቆ መከላከል አለበት የሚለው ግን ትልቅ ስህተት ነው። ምንም ጥያቄ ማንሳት የለበትም፣ ዝም ማለት አለበት፣ ጸጥ ማለት አለበት የሚለውም ይሄም ስህተት ነው። እንግዲህ በትግራይ አሁን ግልጽ የሆነውን ነገር ልንገርህ። የአካባቢ ጥያቄዎች እየተነሱ ነው ያሉት። በአካባቢ የአስተዳደር ጥያቄ እየተነሳ ነው። የፍትህ ጉዳይ እየተነሳ ነው። የስራ አጥነት ችግር እየተነሳ ነው። የመሬት ዝርፊያ፣ ቅሚያ ችግር እየተነሳ ነው ያለው። ይሄ በተነሳበት ሁኔታ ይሄን ሲያነሱ ማንሳት የለባቸውም፣ ይሄ አንድነታችን ይደፍቃል፣ ያፈራርሳል በሚል ከፍተኛ ጫና እየተደረገባቸው ነው ያለው። እኔ እስከሚገባኝ ፖለቲካ ከግለሰብ ነው የሚጀምረው። እኔ የማነሳውና ሌላው የሚያነሳው ጥያቄ ይለያያል። የእኔ ብሶትና የሌላው ብሶት ይለያል። ከግለሰብ ይጀምራል። ከዛም በቀበሌም በጎጥም በወረዳም ሊነሳ ይችላል። የሁሉም አካባቢ ጥያቄ አንድ ላይሆን ይችላል። የአንዱ የውሃ እጦት ሊሆን ይችላል። የአንዱ የመሬት ዝርፊያ ሊሆን ይችላል። የሌላው የአስተዳደር ችግር ሊሆን ይችላል። ስለዚህ በየአካባቢው የሚነሱ ጥያቄዎች የራሳቸውን የተለየ መልክ ሊኖራቸው ይችላል። ይሄ ማንሳት ግን አሁን እንደ ወንጀል እየተቆጠረ ነው ትግራይ ውስጥ። ለምሳሌ እንደርታ አካባቢ ወይ መቀሌ አካባቢ የመሬት ዝርፊያ ይቁም፣ ራሳችንን በራሳችን እናስተዳድር የሚል ጥያቄ ተነስቷል። ይሄ እንደ ጥያቄ መነሳት የለበት እና ለክልሉም አደጋ እንደሆነ ነው እየተነሳ ያለው። ስለዚህ የአካባቢ ጥያቄ መቀሌ የሚነሳ፣ አድዋ የሚነሳ፣ ሽሬ የሚነሳ፣ ተንቤን የሚነሳ፣ አዲግራት የሚነሳ ጥያቄ ነው፣ መመለስ አለበት፣ መመለስም ያለበት ነው። አለበለዚያ ይሄ አካባቢ ትግራይን ያዳክማል፣ አንድነት ያዳክማል ብሎ ቢደፈጠጥ ግን መጨረሻው መጥፎ ነው የሚሆነው። ስለዚህ ጥያቄዎች በቅድሚያ በአካባቢ ይነሳሉ፣ ከዛ በብሔር ደረጃም ይነሳሉ። የጋራ የሆኑ የብሔር ጥያቄዎችም ሊነሱ ይችላሉ፣ በሀገር ደረጃም ይነሳሉ። ስለዚህ ሲነሱ ጥያቄዎች ከግለሰብ እስከ ሀገር ደረጃ ጥያቄዎች ስላሉ የሚያነሳውን ግለሰብ፣ የሚያነሳውን ጥያቄ፣ የሚያነሳውን አካባቢ እንደ ጠላት አድርጎ መቁጠር ይሄ አሁን TPLF እያቀነቀነው ያለው፣ ህወሓት እያቀነቀነው ያለው አደገኛ አካሄድ ነው አንዱ። ሁለተኛው ቅድም እንዳልኩት ተቃዋሚን እንደ ጠላት ፈርጆ ባንዳ ብሎ መድፈቅም እንዲሁ አደገኛ አካሄድ ነው። ይሄ አንድነትን አያስከብርም፣ ልዩነትን ነው የሚያስከብረው። ይሄ የሆነበት ምክንያት ምናልባት ጥያቄ ካለ ኋላ አስተካክለዋለሁ። ስለዚህ አረና በአሁኑ ጊዜ ልንገርህ፣ በሌላ አካባቢ ሊኖር ይችላል፣ እኔ አላቅም። አሉም የሚሉ አሉ። የፖለቲካ እስረኛ አለን የሚሉ በአማራም ክልል በኦሮሚያም በሌሎችም አካባቢ አሉ። የአረና ግን የቆየ ሌሎች እስረኞች በኢትዮጵያ ሲፈቱም የአረና እስረኞች አልተፈቱም፣ እስካሁን ድረስ እስር ውስጥ አሉ። የደምሂት እስረኞች አልተፈቱም። ስለዚህ የፖለቲካ ተቀናቃኝ ፖለቲካን እንደ ወንጀል ቆጥሮ የማሰር የማሳደድ ሁኔታ አሁንም አልተለወጠም። ብዙ አባሎቻችን እየተደበደቡ፣ ዛቻ እየደረሰባቸው፣ በጣም አስቸጋሪ በሆነ ምህዳር አመራሮቹ ጭምር ማለት ነው ያሉበት ሁኔታ ስለሆነ ትግራይ ከነበረው ፖለቲካ ምህዳር የበለጠ እየጠበበ እየጠበበ አሁን መፈናፈኛ የሌለበት ሁኔታ እየተፈጠረ ያለ ይመስለኛል። ይሄም ስጋቶች ሊኖሩ ይችላሉ። ይሄ ምንም ምንም ችግር የለውም። ስጋቱ ሲመጣ እውን ሲሆን ሁሉም የአካባቢው ተወላጅ በአጠቃላይ የሚመለከተው እንጂ የአንድ ፓርቲ የህወሓት ስጋትን ብቻ ሊሆን አይችልም። የህወሓት ስጋት የራሱ ሊኖረው ይችላል። ከስልጣን ተገፍቷል። ይሄ የራሱ ስጋት ነው። የህዝቡ ስጋት ካለም ይመጣልና ይሄ ስጋት የሚባለው በአማራ በኩል ሊመጣ የሚችል ስጋት የሚባል እኔ እስከማገባኝ ድረስ ህዝብ ህዝብን አያጠቃም። ህዝብ ህዝብን ሊያጠቃ አይችልም። ስለዚህ ይሄ ነገር ልሂቃን የሚፈጥሩት ቅስቀሳ ነው፣ ዘላቂነትም አይኖረውም። ስለዚህ በዚህ በኩል ያለው ይገባኛል፣ ልሂቃኑ እየቀሰቀሱ ነው። የትግራይ ህዝብንና ህወሓትን አንድ አድርገው ወስደው በህዝቡም ላይ ዛቻ እየፈጠሩ ግን ይሄ ቋሚ አይሆንም። ችግሮችም ተፈጥረዋል፣ የመፈናቀል ችግሮች ተፈጥረዋል፣ ይገባኛል። እነዚህ መፈናቀሎችም ቀላል አይደሉም። የአንድነታቸው የአካባቢውን አንድነት አደጋ ላይ ጥለዋል። በተለይ ደግሞ በተለይ ግን ህወሓትን አጠናክረዋል የሚል አስተያየት አለኝ። ከዚህ ነው ይሄ አሁን የአንድነት መፈክር አንስቶ አንድ ካልሆን እንዋጣለን የሚለው ነገር የተነሳው። ይሄ ሌሎች ጽንፈኞች የፈጠሩትም ተግባር የወለደው ነው እንጂ ህዝብ ለህዝብ በምንም መንገድ በምንም ማንኛውም ሁኔታ ጠብ የለውም፣ የቆየ ቁርሾም የለውም። ህዝብ ለህዝብ መሪዎች፣ ባለስልጣናትና ስልጣን የሚፈልጉ ልሂቃን ግን እየተጋጩ ነው። ትግራይም የዚህ አንዱ ማሳያ ሆኗል። ሚዲያው ስታየው በትግራይ ያሉ ሚዲያዎች፣ በሌላውም በአማራ ያሉ ሚዲያዎች፣ በኦሮሚያ ጥላቻን ነው እየቀሰቀሱ ያሉ፣ ጠብን ነው እየቀሰቀሱ ያሉ። ነገሩ በማብረድ ፈንታ ቤንዚን እየጨመሩ ነው ያሉት። ሁሉም አንዱ ሌላውን እንደ ጠላት አድርጎ የወሰደ ነው። ሌላ አንድ ለማለት የምፈልገው እንደዚህ ያለ ሁኔታ ሌላ አዲስ ክስተት፣ አዲስ የፖለቲካ ክስተትም እየተፈጠረ ነው ትግራይ ውስጥ። እንግዲህ እንደምናውቀው የኢትዮጵያ መሰረቱ ትግራይ ነው። እኔ እስከማውቀው ድረስ ይሄ የ3000 ዓመት ታሪክ የሚባለው የኢትዮጵያም ሁሉም ላይጋራው ይችላል። ግን ይሄ ታሪክ መነሻው ትግራይ ነው። በኢትዮጵያም በበጎም ይሁን በመጥፎ የትግራይ ህዝብ ብዙ ብዙ ሚና እየተጫወተ ቆይቷል፣ ኢትዮጵያ ውስጥ ቆይቷል። እና ይሄ በሆነበት ሁኔታ እንግዲህ በተለያዩ ጊዜያት ችግሮች አልተፈጠሩም ማለት አይደለም። በጣም ከባድ የሆኑ ችግሮች ተፈጥረዋል። ይሄ ማወቅ ያለብን ይመስለኛል። በገዢዎች ህዝብ ለህዝብ ሳይሆን አሁንም ገዢዎች በትግራይ ህዝብ በደል አድርሰዋል የቆዩት ገዢዎችም አሁንም ያሉት ገዢዎች የማግለል ፖሊሲዎች ነበሩ። አገራችን ውስጥ የነበረው ስርዓት ዲሞክራሲያዊ ስላልሆነ ይሄ ነገር ግን አሁን የተፈጠረ ሳይሆን የቆየም ነው። በጋራም እየታገልን በጋራም እያየነው የነበር ሁኔታ ነው። ይሄ ተፈጥሯልና ከእንግዲህ ለብቻችን ትግራይ መነጠል አለባት የሚል ከህወሓት ነባር አመራሮችም ጭምር የትግራይ ከሚያስተዳድሩ መሪዎች ጭምር አንዳንድ ልሂቃንም ይሄ እየተነሳ ነው ያለው። ይሄ ነው አዲሱ ክስተት። አዲሱ ክስተት ይሄ ያለው ስጋት ይሄን ያለው ፍርሃት ተጠቅሞ ይሄን የሚቀሰቅሱ ልሂቃን አሉ። መንግስትም ራሱ እየቀነቀሰ ነው በሚያደርጋቸው መውጫዎች። ይሄ ካልሆነ ትበተናለች ነው የሚለው እንጂ መግለጫቸው ሁሉ ትበተናለች፣ ትጠፋለች፣ እንገነጠላለን የሚለው ነው። እንግዲህ ይህ አስተሳሰብ ከ40 ዓመት በፊትም ተነስቶ ነበር። የተሸነፈ አስተሳሰብ ነው። አሁን እንደገና ተነስቷል። እንገንጠል፣ ትግራይን ለብቻ እንውሰዳት፣ እነጥላት። ግን ይህን ሲሉ የሰላም ሁኔታ በአስተማማኝ ይመልሳል ወይ ይሄ ጉዳይ? ጠላት እያሉት አካባቢያቸው ጎረቤታቸው ጠላት ነው እያሉ ዘላቂ ሰላም ይኖራል ወይ? ኢኮኖሚው ትስስርስ ይኖራል ወይ ከሌሎች ጋር? በዚህ ሁኔታ ይሄን እያሰቡ ማለት ነው። ይሄን እያሰቡ ይሄ ያለውን ትስስር ሊያጠናክር ይችላል ወይ? እና ዘርፈ ብዙ እንድምታዎች ያሉትን ነገር እንደ ቀላል ነገር አሻፈረን እንገነጠላለን እንደዚህ እንሆናለን የሚለው ነገር ይሄ ሁሉ በደንብ ሳይጠና ይሄ ክስተትም ተነስቷል። እንግዲህ ክስተት ነው፣ አንድ የፖለቲካ ክስተት ነው። አረና ይሄንም በጽኑ ይታገላል። አረና የብሔር ብሔረሰቦች መብት እንዲከበር በሙሉ ሲዋጋ ቆይቷል። አሁንም ይዋጋል፣ ይቀጥላል። መብታቸው ይከበራል ይላል። ህገ መንግስታዊ መብታቸው መከበር፣ የዜግነት መብታቸው መከበር፣ ሁሉም የብሔር መብቶች ቋንቋቸው፣ ባህላቸው፣ ራሳቸውን የራሳቸው ማስተዳደር ጉዳይ ይከበራል ይላል በፕሮግራሙ። መገንጠልን ግን አይደግፍም፣ አይቀበልም ጭራሽ። ስለዚህ በዚህም በእነዚህ ኃይሎች በእነዚህ እንገንጠል የሚሉ ኃይሎች አጠቃላይ ጦራቸውን የሰበቁት በአረና ላይ ነው። እንዲያውም አንዳንድ ጊዜ የሸዋ ኃይል ነው ይሉታል፣ እኔ የሸዋ የሚባል መንግስት አሁን አላውቅም፣ ከፈረሰ ቆይቷል። የሸዋ መንግስት የሚባል የለም። ኢህአዴግ ነው የነበረው እስከምናውቀው እንጂ የቆየ ታሪክን አምጥቶ አሁንም ሸዋ ነው በስልጣን ላይ ያለው ካለ ይሄ ስህተት ነው፣ ውሸትም ነው። ተለውጧል። እና ለማለት የምፈልገው አረና ከፖለቲካ አንጻርም የያዘው አቋም ህዝብን የማገናኘት፣ ህዝብን የማቆራኘት፣ መብቶችን የማስጠበቅ ጥያቄ ከገዢው ፓርቲ ብቻ ሳይሆን ተቃዋሚ ነን ከሚሉትም ጭምር ጥቃት እየደረሰበት ያለ ፓርቲ ነውና በጣም አስቸጋሪ በሆነ ምህዳር ሁኔታ እየሰራ ያለ ፓርቲ ነው።
ጥሩ አቶ ገብሩ፣ እንግዲህ እንገንጠል የሚል አዲስ ክስተት እንደ ክስተት የሚታይ ነገር እየመጣ እንደሆነ ገልጸውልኛል። እና እንግዲህ ህወሓት እንደሚታወቀው ያው አሁንም ድረስ ነፃ አውጪ ድርጅት ነው፣ Liberation Front ነው እንግዲህ TPLF የሚለው እና ስሙንም አልቀየረም እንደሚታወቀው። እና ከዚህ አንጻር እንደ አዲስ ክስተት ተብሎ ሊወሰድ ይችላል ወይ? ህወሓት ራሱ እስካሁንም ድረስ የነፃ አውጪ ስሙን ባልቀየረበት ሁኔታ ቀደም ሲል ይዞት የነበረውንም ሀሳቦች ይዞ ባለበት ሁኔታ እንደ አዲስ ክስተት ይታያል ወይ? በይደር የተቀመጠና በማንኛውም ሰዓት ከስልጣን ስንወገድ የምናነሳው ጉዳይ ተብሎ በይደር የተቀመጠ አይደለም ወይ? እስቲ ይህንን እንዴት ያዩታል?
እሺ፣ ክስተቱ እንግዲህ እንደሚታወቀው ይሄ ነፃ አውጪ የድሮ ስሙ ነው። ድርጅቶች ምን ያደርጋሉ? አንዳንድ ጊዜ ከጊዜው ጋር የማይሄድ ስምም ተከትለው ይሄዳሉ። ምክንያቱም አንድ ጊዜ ህዝቡን የቀሰቀሱት፣ ህዝቡን ያሳመኑት በአንድ ስም ስለሆነ የስማቸው ለውጥ በድጋፍ ድጋፍ ያሳጣናል የሚል ስጋት ስላላቸው ስማቸውን ላይ ሳይቀይሩ ይቀጥላሉ። አንዳንድ ድርጅቶች ግን አሁን እንዳልከው የ TPLF የህወሓት ስምና አጠቃላይ በኢትዮጵያ በፖለቲካው የሄደበት አካሄድ ግን የሚስማሙ አይመስለኝም እኮ። ህወሓት እኮ ይሄ አሁን ያለው በኢትዮጵያ ያለው ህገ መንግስት ካቋቋሙት እንዲያውም ዋናው መሐንዲስ ሆኖ ከአደራጀው ክፍል አንዱ ነው። ስለዚህ ያልከው ነገር ነበር በ68 ዓመተ ምህረት ይሄ ነገር ድርጅቱ ውስጥ ተነስቶ ነበር። የንገንጠልና ለብቻችን እንሆን አንድ የትግራይ ሪፐብሊክ ወይ እንፍጠር የሚል ተነስቶ ነበር። ያኔ በነበረው ተጋይና የተወሰነው አመራር ቀርቷል። እንዲያውም ጥያቄ ማንሳትህ በጣም ጥሩ ነው እና ያ ምዕራፍ ተዘግቷል። ያኔ ከተዘጋ በኋላ ብዙ 40 ዓመት አልፎታል። በዚህ በ42 ዓመት ውስጥ ብዙ ክስተቶች ኖረው ኢትዮጵያም ውስጥ TPLF ም ያለበት ህወሓትም ያለበት መንግስት ተቋቁሞ ሲያስተዳድር ነበር። አሁን ለምን እንደገና ተነሳ የሚለው ነው ዋናው ጥያቄ የሚመስለኝ። እሱ ነው ዋናው ነገር። አገርሽቷል። ይሄ ነገር ሲያገረሽም ይሄ ነገር ያቀነቅኑ ያሉት እነዛ ያኔም ይሄን የመገንጠልን ሐሳብ ሲገፉ የነበሩ TPLF ውስጥ ናቸው። አሁንም ከጀርባ ሆነው ይሄን ነገር የሚያቀነቅኑት በሐሳብ፣ በማቴሪያል፣ በሁሉም የሚደግፉት እነዚህ ናቸው። ሌላው እንግዲህ ሌላው ያነሳው አይደለም ወይ እነዚህ ብቻ ናቸው ወይ የሚለው ነገር የፖለቲካ መዘውሩን የተቆጣጠሩት ናቸው። ትግራይ ውስጥ ሚዲያዎች፣ የትግራይ ሚዲያ የመንግስትም አይደለም የድርጅት ሆኗል። የድምፀ ወያነ ድርጅቱ ራሱ በህግ የማይፈቀደውም ሚዲያም ይዞ እየሄደ ነው ያለው። ድርጅት አይችልም። ጉልበት አለው፣ የኢኮኖሚ ጉልበት አለው። ስለዚህ እነዚህ እዚህ ገብተው ይሄን ሐሳብ የሚያስተናግዱ በእነዚህ ተቋማትም የሚደገፉ ግለሰቦችም አሉ፣ ወጣቶችም አሉ። በ for that matter የወጣቱ ግን ልንገርህ፣ ወጣቱ የፖለቲካ ንቃቱ እንዴት ነው? ከፍተኛ ነው ወይ? በአብዛኛው ነው የምልህ ነው ወይ ስል እንደዛ አይደለም። በዚህ ስርዓት በኢህአዴግ ስርዓት ውስጥ ተኮትኩቶ ያደገ ንቃተ ህሊናውም በዛ አብዛኛው የተገደበ ነውና ይሄ ነገር ሲነሳም እንዲሁ በግብታዊነት የሚደግፍ ያለውን ፋይዳ ለትግራይ ህዝብ፣ ሌላው ተወውና ለትግራይ ህዝብ ያለው ፋይዳ ሳያገናዝብ እንዲሁ እንደ መፈክር እንገንጠል፣ እንደዚህ እንሆን፣ ትግራይ ለብቻዋ ትችላለች፣ እንደዚህ እንደዚህ የሚሉ ነገሮች አሁንም እየተነሱ ናቸውና እንዳልከው በ68 ዓመተ ምህረት በፕሮግራም ውስጥ ገብቶ የድርጅቱ አባላት ባደረጉት ተቃውሞ ምዕራፉ የተዘጋ ነበር። ከዛም በኋላ እንደነገርኩ በኢትዮጵያ የፖለቲካ ሂደት ትልቅ ሚና እየተጫወተ የቆየ ድርጅትም ነበር ህወሓት ማለት ነው። ስለ ስሙ ግን አሁንም Liberation Front ነው የሚለው እንዳልከው ይሄ ይዞት ለመጠበቅ ለመጓዝ አባሎቻችሁ የአባሎቻችሁ ስነ አእምሮ ስነ ልቦና ለመግዛት የሚያደርገው ካልሆነ በስተቀር የሄደበትና ይሄ የ liberation በትጥቅም ትቻለሁ ብሏል። በትጥቅ ትግልም አይደለም፣ የነጻነት ትግልም አይደለም ያደረገው ህወሓት ባለፉት መንግስት ከሆነ በተለይ ባለፉት 27 28 ዓመታት።
ምክንያቱም ለምንድን ነው ይህን ጥያቄ ያነሳሁት? TPLF ወደ ስልጣን ከመጣ በኋላ፣ አገራዊ ስልጣን በኢህአዴግ በኩል ከያዘ በኋላም with condition ነው የኢትዮጵያን አንድነት የሚቀበለው፣ በተለይ ደግሞ አንቀጽ 39ን ጋር በተያያዘ ማለት ነው። እና በእርግጥም ያ ነገር አክትሞ ተዘግቶ ከ40 ዓመት በፊት በነበረው ክርክር ያለቀ ጉዳይ ተደርጎ የሚታሰብ ነው ወይ ለማለት ፈልጌ ነው።
ትክክል ጥያቄ ነው። እና ምንድን ነው ሁለት ነገሮች አሉ እዚህ ለማስገንዘብ የምፈልገው። አንድ እንዳልከው አረና የሚቃወመው፣ አንዱ የሚቃወመው ህገ መንግስታችን ውስጥ መገንጠል ማለት የለበትም። የብሔር ብሔረሰቦች መብት መከበር አለበት በተሟላ መንገድም ህወሓትም አላከበረውም የሚል እምነት ነው ያለን። ምክንያቱም የብሔር ብሔረሰብ መብት ይሁን የግለሰብ መብት ዲሞክራሲ በሌለበት ሊከበር ስለማይችል የብሔር ብሔረሰቦች መብትም አክብሯናልም የግለሰቦች መብትም አላከበረም። ያም ሆኖ ግን ህገ መንግስቱ ውስጥ ይሄ መገንጠል ነገር ግን አካቷል። እንዳልከው ይሄ እኛም እየተቃወምን ያለ ነው። ይሄ መኖር የለበትም። እዚህም ሲደላህ በአንድ ሀገር ውስጥ ተካተህ ትኖራለህ፣ ሲቸግርህ ደግሞ ትወጣለህ የሚለው እንደ ቀላል ነገር የሚያስቀምጥ ስለሆነ ይሄ መውጣት አለበት ብለን ተከራክረናል። ችግርም ካለ በጋራ እናስወግደዋለን፣ ታግለን እናስወግደዋለን። በጎ ነገርም አብረን የምንጋራው አገራዊ ኃላፊነት የሚኖረውን እንጂ አንድ ትልቅ አገር ሲከፋን እንዲሁ እንደ ቀላል ነገር አንዳንድ ጊዜ ያቀርቡታል እንደ ባልና ሚስት እንደዚሁ እንገነጠላለን እንወጣለን የሚል መብት እዚህ ይካተት ማለት እኛ ጭራሽ ስህተት ነው። እና አሁንም አንዳንዶች እያነሱ ያሉ ይህን መብት ተጠቅመን እንሄዳለን፣ ስለዚህ ህገ መንግስታዊ መብታችን ነው እያሉ ያሉት ግን ለምንድን ነው ከአሁን በፊት ያላነሱት የሚል ደግሞ ይነሳል። አሁን በስልጣን ላይ ተጠናክረው ተደላድለው ሲኖሩ ይሄ የመገንጠሉ ጉዳይ እሹም አላደረጉትም። ከስልጣን በተገፋበት ወቅት ግን ይሄን እንደ ዋና ጥያቄ አድርጎ መንቀሳቀስ ራሱ እዛ ያለው የፖለቲካ ችግርም መታየት አለበት ይመስለኛል። እንዲያውም ቀና ፓርቲ፣ ትክክለኛ ፓርቲ ቢሆን ኖሮ አሁንም of course ከፖለቲካ ተገፍቻለሁ ዓላማ አለኝ ካለ ዓላማውን እንደገና ለኢትዮጵያ ሕዝብ አስረድቼ ለትግራይ ሕዝብ አስረድቼ አገር መሰርታለሁ ነው እንጂ የሚለው እንጂ በስልጣን እስካለሁ ድረስ ምንድን ነው መገንጠልን አልደግፍም፣ ስልጣን ከተነጠቅኩኝ መገንጠልን እደግፋለሁ የሚለው አስተሳሰብ እሱ ነው ዋናው ስህተት እያልኩና ምንድን ነው እዛ የቆየ የተወሰነ ዝንባሌም እንዳለ እንዳልከው ይቆያል። ይሄን ነው እንጠቀም እያሉ ያሉ። ስለዚህ እኔ ያ 68 ዓመተ ምህረት የተነሳው ጉዳይ እንዳልሞተ፣ ጭራሽ እንዳልሞተና የዚያ አቀንቃኝ ከአመራሩም ከሌላው ከአባሉም ግለሰቦች እንደነበሩ ግን ነው የሚያሳየን ማለት ነው።